ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። በደቡብ ምዕራብ ሸዋ ሀገረ ስብከት በወሊሶ ከተማ መካነ ፍስሐ ቅዱስ ኡራኤል ህንፃ ቤተ ክርስቲያን ቅዳሴ ቤቱ ተመረቀ። መምህር ሰሎሞን መንግስቱ ተጨማሪ አለው።
በደቡብ ምዕራብ ሸዋ ሀገረ ስብከት በወሊሶ ከተማ በሚገኘው የመካነ ፍስሐ አዲስ የተሰራው ህንፃ ቤተ ክርስቲያን ተጠናቆ የሀገረ ስብከቱ ዋና ስራ አስኪያጅ፣ ሊቃውንት፣ የሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናን በተገኙበት በብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስና የምስካየ ኅዙናን መድኃኔዓለም ገዳም የበላይ ሊቀ ጳጳስ የቅዱስ ሲኖዶስ አባል የቅዳሴ ቤቱ ተከናወነ።
ሰበካ ጉባኤና የህንፃ ኮሚቴ ሰራተኞች አባላት፣ አጠቃላይ ሁላችሁም እንኳን ለዚህ ዕለት ይህን ቤተክርስቲያን ተሰርቶ አልቆ ለማየት አበቃችሁ።
በደቡብ ምዕራብ ሸዋ ሀገረ ስብከት የሚገኘው ሊቀ መላእክት ቅዱስ ዑራኤል መታሰቢያ ቤተ ክርስቲያን በወሊሶ ከተማ ከማረሚያ ቤቱ ጋር ግንኙነት ያለው ሲሆን ታራሚዎችና ለአካባቢው ምዕመናን የወንጌል አገልግሎትና ስርዓተ አምልኮ የሚፈጸምበት መካን ቅዱስ ሲሆን ስርዓተ ቅዳሴው እንደተከናወነ የቃል ኪዳኑ ታቦት ወጥቶ በአውደ ምሕረቱ በሊቃውንትና በሰንበት ትምህርት ቤት ዘማሪያን ምስጋናም ቀርበዋል። ትምህርተ ወንጌል በመጋቢ ሃይማኖት ተስፋዬ መቆያና በመምህር ዱላም ተሰጥቷል።
እንዲህ ላለ ደስታ ስላበቃችሁ በጉልበታችሁ፣ በገንዘባችሁ፣ በእውቀታችሁ በዚህ ፈታኝና የመከራ ዘመን ደስ የሚያሰኘውን የእግዚአብሔርን መቅደስ እንድትሰሩና በምርቃቱ እንድትገኙ እኔንም ከሩቅ አምጥቶ እናንተንም እዚያ ቆይቶ ያገናኘንን እግዚአብሔርን እንደገና እልል ብለን እናመሰግነዋለን።
እግዚአብሔር በባህሪው መንፈስ ነው። የሚሰግዱለትም በመንፈስ ነው። በየትኛውም ስፍራ ይገኛል። ነገር ግን ከቦታ ቦታን ይመርጣል ለተለየ አምልኮ። ይህንን ስፍራ ለመስዋዕትነት መርጬ
በመጨረሻም በብፁዕነታቸው በብፁዕ አቡነ ሳዊሮስ የሀገረ ስብከቱ ሊቀ ጳጳስ አባታዊ ምክር ቃለ ምዕዳንና ጸሎተ ቡራኬ ባሉ ፍጻሜ ሆነዋል።
ይህንን ያሰራችሁት እናንተ ባለ ታሪኮች ናችሁ። በጣም እድለኞች ናችሁ። እግዚአብሔር ረድቷችኋል። እግዚአብሔር ከእናንተ ጋር ሆኖ አግዟችኋል። ሁሉ ለሁሉም ሰው አይፈቀድም። ቅድም እንደተማርነው ለሁሉም ሰው ቤተክርስቲያን ቀርቶ ለሌላውም ቢሆን እግዚአብሔር ካልፈቀደ አይሆንም። ኦ እግዚአብሔር ሕዝበከ ወባርክ ርስተከ ራእዮሙ ለእሎሙ እስከ ለዓለም። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ከሚገቡ ጋር ባል እንጂ በጌታችን አምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት ቤዛ ቅድስት ቤተክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ በዚህች ቅዱስ ቤተክርስቲያን ተሰብስባችሁ የጸለያችሁ ጌታችን ኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋው የሕግና የሥርዓት ደም ስለሚሆን ደግሞ አሸናፊ የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣውም ይጠብቃችሁ። ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ እመቤታችን የቅድስት ድንግል ማርያም አማላጅነት፣ የመልአኩ የቅዱስ ዑራኤልና የጻድቁ አቡነ ኪሮስ የእመቤታችን የቅድስት ድንግል ማርያም ተራዳኢነት ከሁላችን ጋር ይሁን። ባለው በገቢር በነቢብ የተሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።
የምስራቅ ወለጋና የሆሮ ጉድሩ አህጉረ ስብከት ሰራተኞች፣ የወረዳ ቤተ ክህነት ኃላፊዎች፣ መምህራንና ሕዝበ ክርስቲያኑ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ናትናኤል በሀገረ ስብከታቸው እየሰሩ ያለውን መንፈሳዊ አገልግሎት፣ ሐዋርያዊ ተልእኮና ልማታዊ ስራ አጠናክረው እንዲቀጥሉ ድጋፋቸውን ገለጹ። ለዝርዝሩ መምህር ሰሎሞን መንግስቱ።
በምስራቅ ወለጋ ሀገረ ስብከት ያሉ የሀገረ ስብከቱ ሰራተኞች፣ አጠቃላይ የወረዳ ቤተ ክህነት ኃላፊዎችና ካህናት፣ ዲያቆናት፣ ሊቃውንት፣ የሀገረ ስብከቱ የየመምሪያ ኃላፊዎች፣ የወረዳ ቤተ ክህነት ኃላፊዎችና ሰራተኞች፣ በርካታ ምዕመናን በተገኙበት በነቀምቴ ከተማ በሚገኘው ታሪካዊና ጥንታዊ በ1873 ዓመተ ምህረት በተመሰረተው በገነተ ኢየሱስ ቤተ ክርስቲያን በመገኘት በብፁዕ አቡነ ናትናኤል የምስራቅ ወለጋ የሆሮ ጉዱሩና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ በአህጉረ ስብከታቸው የስብከተ ወንጌልና ሐዋርያዊ ተልእኮ ፍኖተ አበውን በመከተል እየሰሩ ያለውን አባታዊ ስራ አጠናክረው እንዲቀጥሉ ድጋፋቸውን ገለጹ። ግንቦት 29 ቀን 2013 ዓ.ም ለብፁዕነታቸው በተደረገው ድጋፍ መርሃ ግብሩ በጸሎት የተከፈተ ሲሆን ትምህርተ ወንጌልን በሀገረ ስብከቱ ዋና ስራ አስኪያጅ በመላከ ገነት ቆሞስ አባ ወልደ ገብርኤል አበበ ተሰጥቶ
ውሸት እንዲህ ካልቀቡት፣ እንደዛ ካልቀቡት፣ እንዲህ ካላረጉት አይሆንም፣ አይመስልም። እውነት ግን እውነት ነው።
መድረኩም በመልአከ ሰላም ዘለዓለም የሀገረ ስብከቱ የስብከተ ወንጌል መምሪያ ኃላፊ እየተመራ በደብሩ የሰንበት ትምህርት ዘማሪያንና በሊቃውንቱ ዝማሬም ቀርበዋል። በዕለቱም አንዳንድ ግለሰቦች ባለማወቅ በአንዳንድ ሚዲያዎች ስለ ብፁዕነታቸው የገለጹት ከእውነት የራቀ መሆኑንና መመካከር፣ መቀራረብ እየተቻለ የሚዲያ አማራጮችን በመጠቀም የተዛባና አስተማሪ ያልሆነ ሐሰተኛ መረጃ ማስተላለፍ ቅሬታ የፈጠረባቸው ከመሆኑም ባሻገር ተጠያቂም እንደሚያደርግ ጭምር በሪፖርትና በአቋም መግለጫ በአማርኛና በኦሮምኛ ቋንቋ የቀረበ ሲሆን ብፁዕነታቸው የእናት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ስብከተ ወንጌልና ሐዋርያዊ ተልእኮ እየተወጡ መሆኑን በዕለቱ የተገኙት እንዲህ በማለት ገልጸዋል።
አገልግሎት እየበዛ እየሰፋ ሲሄድ ተቃዋሚ ደግሞ ይነሳል። እነዚህ ተቃዋሚዎችንም ደግሞ ወደ እግዚአብሔር እንዲመለሱ ልቦና እንዲሰጣቸው ጸሎት እንጸልይላቸዋለን። ቋንቋ እንዲነገር ህዝቡ እንዲድን ዓላማው አንድነትን እነዚያም ቢሆን ወደ አንድነት እንዲመጡ በእግዚአብሔር ስም እለምናለሁ። አመሰግናለሁ።
Hojii hawaasummaa hojjetu.
ብፁዕ አቡነ ናትናኤል የሰላም ስራ ይሰራሉ፣ የሕዝብም ስራ ይሰራሉ፣ ሰላምን ይሰብካሉ። አሁንም ከእሳቸው ጋር ልንሰራ ይገባናል። በሐሰት እየተናገሩ ያሉ ግለሰቦች በሕግ እንዲጠየቁልን እንፈልጋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትላንት ሰላምን ስትሰብክ ኖራለች። ወደፊትም ሰላምን እየሰበከች መኖር አለባት።
ብፁዕ አባታችን በዓለም ትልቁ ስጋት የሆነው ኮሮና ሁሉንም ቤት ባዘጋበት ጊዜ፣ መናኸሪያ፣ ትራንስፖርት ሁሉ ዝግ በሆነበት ሰዓት ላይ አለኝ ብላ ያቀረበችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቁ ሊቅ የዘመናችን ዮሐንስ አፈወርቅ በቅዱስ ያሬድ ዜማ የአባ ጊዮርጊስ ዘጋስጫን መሐረነ አብን ሲያንቆረቁሩት ይቅር በለን ወልድ ሲሉ ተስፋው ያለመለመ እስላም፣ ክርስቲያን፣ ሕዝብ፣ አሕዛብ የለም። ማህሌታዊው አባ ናትናኤል ቅኔ ማህሌት ቢገቡ፣ በቅዳሴው ቢገቡ፣ በስብከቱ ቢገቡ፣ በማኔጅመንቱ ቢገቡ ከተራ አምቦ፣ ጥምቀት ነቀምቴ፣ ቃና ዘገሊላ ሆሮ ጉዱሩ፣ ሻምቡ እንዲህ የሚተጋ አባት፣ 24 ሰዓት የሚለፋ አባት፣ በድካም የሚያገለግል አባት።
እኛ የምስራቅ ወለጋ ምዕመናን ግብዝነት በሌለው ቃል ብፁዕነታቸውን በማመስገን ከመጀመሪያ በደስታ የተቀበልናቸው መሆኑ ይታወቃል። ብፁዕነታቸው በሚሰጡን መመሪያ፣ አባታዊ ምክርና አቅጣጫ የተመራን ሲሆን ለወደፊትም ቃላቸውን በመስማት በእምነታችን ጸንተን ለመቆም ቃል እንገባለን። በተለያየ መልኩ ብፁዕነታቸው ቅሬታ ሳይገባቸው ሕዝባቸውን ብቻ ተመልክተው እስከ መጨረሻ እንዲያገለግሉን፣ እንዲባርኩን እየተማጸን ለብፁዕነታቸው ያለንን ፍቅራችንን እንገልጻለን።
በተያያዘ ዜናም በምስራቅ ወለጋ ሀገረ ስብከት በሚገኘው በአርጆ ጅማ ወረዳ ቤተ ክህነት ብፁዕነታቸው የፈጸሙት የስብከተ ወንጌልና ሐዋርያዊ ተልእኮ በቃልም በግብርም እየፈጸሙ ያሉ ለቤተ ክርስቲያን ከፍተኛ ድጋፍ እያደረጉ መሆናቸውና ከቢጸ ሐሳውያን የታደጉ በህብረተሰቡ ቋንቋም የሚያስተምሩ መንፈሳዊ አገልግሎትም የሚፈጽሙ ከመሆናቸውም ባሻገር ፀሐይሽ አይጠልቅም ከሚባለው መንፈሳዊ ማህበርና ከመንፈስ ቅዱስ ልጆቻቸው ጋር በመሆን ከፍተኛ እገዛ ያደረጉ መሆኑም ተገልጿል።
አባታችን ለምእመናን ምእመናኑ በሚሰማው ቋንቋ በኦሮምኛ ሰብከው አስተምረው ይሄው ችግራችሁን ፈታሁላችሁ ብለው 1,500,000 ብር አስረክበውን በአሁኑ ሰዓት ከሰዎች ከግለሰብ የተበደርነውን ሁሉ መልሰን ቤቱን ለቤተ ክርስቲያን አሁን አስረክበን በእንዲህ አይነት መልኩ አባታችን ሰርተውልናል።
በመናገሻ መንበረ መንግስት ቅዱስ ማርቆስ ገዳም የሚገኘው ጥንታዊ ገድለ ቅዱስ ማርቆስ ተተርጉሞ ለሁለተኛ ጊዜ ለህትመት በቃ። ተጨማሪ አለን። በገዳሙ ወዳጆች ማህበር አስተባባሪነት በበጎ አድራጊዎች ድጋፍ በግዕዝና በአማርኛ ቋንቋ የታተመው ገድለ ቅዱስ ማርቆስ ወንጌላዊ የመጀመሪያው ህትም በ500 ኮፒ ተዘጋጅቶ ለገዳሙ ለገቢ ማስገኛነት መዋሉን ቀሲስ ታደሰ ኃይለ ሚካኤል የገዳሙ ወዳጆች ማህበር ሊቀመንበር ገልጸዋል።
ቀደም ብሎ የታተመው 500 መጽሐፍ ታተመ። እሱም ተሽጦ በጣም በጥሩ ሁኔታ ተሽጦ አልቆ ለሁለተኛ ጊዜ አሁንም ታትሟል። ያ ቀደም ብሎ የተሸጠው መጽሐፍ ወፍጮ ቀደም ሲል ነበረው፣ ትንሽ ትንሽ የወፍጮ ገቢ ነበረው። አሁን አንድ ወፍጮ ጨምረን ሶስት ቢሆን ትንሽ ሌላ ገቢ ምንም የለውም። ተዛች ነው ትንሽ የሚያገኙት። እነኛም ያሉት ቤተክርስቲያኑን የሚከፍቱት ከዚችው ወፍጮ ላይ ስለሚያገኙ ትንሽም ብዙ ጊዜ የቆየና ትርፍ እየሰጠ ያለው ወፍጮ ስለሆነ አንድ ወፍጮ አሁን በዚህ በሽያጩ ወደ 90,000 ብር ገዝተን አንድ ወፍጮ ጨምረንላቸዋል። በፊት ቀደም ሲል ሁለት ነበር የአዲስ አበባ ማህበር ያስተከለው። አሁንም በመጽሐፉ ሽያጭ አንድ ወፍጮ ጨምረናል። በቀሪው ደግሞ ወደ አሁንም 500 እንደገና አሳትመን ሽያጭ ላይ ገብቷል። ግን እስካሁን ምንም የተሸጠ የለም። የመጀመሪያው እዚህ ስራ ላይ ውሏል።
ቀሲስ ታደሰ ኃይለ ሚካኤል አያይዘውም እንዳሉት ገዳሙ ምንም አይነት የገቢ ምንጭ የሌለው በመሆኑ የምዕመናንን ድጋፍ ሲጠይቅ መቆየቱን ገልጸው ከመጽሐፉ ሁለተኛ ህትመት የሚገኘውንም ገቢ አሁን በከፍተኛ የገንዘብ እጥረት የሚገኘውን የመናገሻ መንበረ መንግስት ቅዱስ ማርቆስ ገዳምን ለመደገፍ እንደሚውልም አመልክተዋል።
ምንም ገቢ ባለመኖሩ ብቻ ቦታው ተራቁቶ ነው የሚገኘው።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁኝ ስለቆያችሁ አመሰግናለሁ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብር ጋር አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁ።